ሁለት፣ ሶስት፣ አራት፣ አምስት ምናምን ልጆች ፈልፍለሽ በቃ ያንቺን frustrate ሊሆን ይችላል መታወሪው። እኔ አሁን ፍትህ ለቀነኒ የምትል አሁን ትናንትና ሁሌ ማውራት ሴት አለች በአሜሪካ ምድር፣ ሁለተኛ ልጇን አርግዛ ባሏ እስከነ ልጇ የቀጠቀጣት አስባችሁታል? ልጁ ራሱ መገረፍ የጀመረው ሆድ ውስጥ ነው። ሆድ ውስጥ ሆኖ ዱላ ነው የጀመረው። አሁን እቺ ሴት ፍትህ ለእኔ ነው ማለት ያለባት። አሁን እንደዚች አይነት special kind of certificate የሚያስፈልጋት የአእምሮ ስንፍና ያለባት ሴት ከዛ ልጅ በኋላ ሌላ ሁለት ልጆች ጨምራለች። ጥሞት እንደዚህ አይነት ሴቶች ናችሁ መታችሁ ምታብዱት። ባሏ እስከነ ልጁ የቀጠቀጣት በአሜሪካ ምድር 911። ሴቶች ይኸውልሽ፣ አሜሪካ ምትኖር ይሆንሽ ኮኮ sorry፣ አሜሪካ ምትኖር ይሆንሽ I'm disgraceful, yes። እኔ ሀቁን ነው ለአንዷ ፊዮርዬ ልንገርሽ ይህን ጉድ። አሜሪካን ሀገር እየኖርሽ እርጉዝ ሆነሽ ባልሽ ከደረጃ እግርሽን አውርዶ እየቀጠቀጠሽ ካለ 911። If you don't feel safe around your husband or your situation, 911። ጫልቱ 911። 911ን መደወል አቅቶሽ፣ 911ን መደወል አቅቶሽ እርጉዝ ሆነሽ እስከነ ልጅሽ ተቀጥቅጠሽ መጀመሪያ ፍትህ ለእኔ ነው መጠየቅ ያለብሽ። ፍትህ ለእኔ። የእሱን ያንቺ የባልሽን እዛ የሆነ ምን ልበለው እሱ My point ሳቬጅ፣ አብዛኛው ሴቶቹ እዚህ የሚጮሁት የራሳቸውን frustration ነው and depression ነው። እናንተ ውጪ ውጪ፣ ልጅ ካለሽም ውጪ፣ በህይወት ቀጥይ፣ በህይወት ቀጥይ። መጀመሪያ ለራስሽ ፍትህ ጠይቂ። ቀነኒም የኦሮሞ ልጅ ናት፣ የሰው ልጅ ናት። ቀነኒ ኦሮሞ ስለሆነች ብቻ አይደለም ፍትህ ልጠይቅላት የሚገባው፣ ሴት ስለሆነች ነው። ሴትነት ዘር የለው። ሴትነት የሴቶች struggle universal፣ ዘር የለውም፣ ብሔር ማንነት የለውም። ሴትነት የሰው ልጅ ስለሆነች ነው የምጠይቅላት። ፍትህ አይገባትም መች ወጣኝ። መስማት የምትፈልጊው እንደዛ እንድል ስለፈለግሽ ነው። እኔ አሁን እንድል የምትፈልጊው አንቺ የጻፍሽው ቀነኒ ፍትህ አይገባትም፣ ፍትህ ለአንዱ አለም ምናምን እንድል ፈልገሽ ነው። ገብቶሻል? You trying to put የምትፈልጊውን አንቺ የምትፈልጊውን ከዛን ኦሮሞቹ እንዲህ ናቸው ብለሽ ሄደሽ ለማውራት ነው። እኔ አገናዘባለሁ፣ እኔ አገናዝባለሁ። ሌሎቹ ኦሮሞቹ ላያገናዝቡ ይችላሉ። ፍትህ ስጠይቅ ምን ላይ ቆሜ እንደሆነ አውቃለሁ። እውነት ላይ ቆሜ ነው እንጂ የኦሮሞ አርቲስቶችን በማሳቀቅ ሀጫሉ ሁንዴሳ ፋውንዴሽንን creditable እንዲያጣ ከዚህ በኋላ credit ማን ይሰጣቸዋል? ኪዩዬ ትልቅ ስህተት ነው የፈጸምሽው። ማንም ሚዲያ ላይ ያለ ሰው ተናገረኝ ብላችሁ ለምንድን ነው የምትቀሙት? አልተፈረደበትም። ለምንድን ነው የምትቀሙት? የቀነኒን side of story ሰምተናል። የአንዱ ዓለም side of story ን ኢንተርኔት ላይ የአንዱ ዓለም ቤተሰቦች ይኸውልሽ፣ ማንሽ አላናገርኩሽም፣ ያን አላናገርኩሽ ስለማይጠቅም ነው። ይሄ ሚዲያ ጋጋታ ትርፉ of አረብሲሱዳ እሺ። እና እኔ አልፈልግም ስለ አንዱ ዓለም ማንም ሰው መታችሁ ቤተሰቦቹ እንዳታናግሩ። ማወቅ አልፈልግም፣ ማወቅ አልፈልግም። ከቻላችሁ እነነ ዳለቻ እና የጃለቻ ጓደኞች አሉ። ባለፈውም የሆነ page ላይ አይቻለሁ። እነዚህ አይነት ሰዎችን እንዲሆነ እንዲሆነ you don't have to explain ለማን ነው። በፍርድ ቤት ተይዟል። በፍርድ ቤት ነው የሚያልቀው። አንዱ ዓለም ይገደልልኝ ይፈለጥልኝ፣ አላማውን አውቀዋለሁ። አላማው የኦሮሞን አርቲስት አርቲስቶችን ለማሳቀቅ፣ የኦሮሞ አርቲስቶችን ለማሳቀቅ፣ የኦሮሞን ሕዝብ፣ የኦሮሞን ወንድ ስነ ልቦና ለመምታት፣ የኦሮሞ ወንድ ሴት ደብዳቢ፣ ገዳይ ነው ምናምን ለማስባል ስለሆነ you don't have to explain to anyone። ኦሮሞ ሴት ሰነፍ፣ ቅምጥ፣ ስትቀጠቀጥ ዝም ብላ የምትቀመጥ ስነ ልቦናውን create እየተደረገ ያለው የኦሮሞ ሴት የሚገባ ዱላ ነው። የኦሮሞ ሴት ፍቅር አይገባትም። ብትማርም ተቀጥቅጣ የምትኖር ናት። የማህበረሰብ ስነ ልቦና ላይ የምትሰሩት ይሄንን ነው። እኔ ደግሞ ይህንን ልቀበል አልችልም። ጀግና ሴት ነው ያሳደገችኝ። እኔ አደገኛ ሴት በእውነት። ዘረኛ ነሽ? አይደለሁም። እኔ ዘረኛ አይደለሁም። ዘረኛ አይደለሁም። እኔ ኦሮሞ መሆኔን ራሱ በምን አረጋገጣችሁ? ተሰብስቦ ተሰጥቶታል ከባለ ሀብቶች። የዛሬ 3 ዓመት ነው 4 ዓመት ፌስቡክ ላይ ትዝ አይላችሁም? ፕሮግራም ተዘጋጅቶ ለሱ ለሆነም ደግሞ አንድ በግ የሚመስል ሰውዬ ምናምን። የኦሮሞ ሴት ተምራ እንደተማረች ናት። የኦሮሞ ሴት ቅምጥ አይደለችም። የኦሮሞ ሴት ጠንካራ ናት። Abuse ን ማትቀበል፣ okay፣ መገዛትን ማትቀበል፣ የምትገዛው ለሚወዳት፣ ለሚያከብራት፣ protect ለሚያረጋት ወንድ ነው እንጂ ላላገባት፣ ሌላ ሴት በሚደብርብባት፣ ሌላ ሴት ከማስቸገሩ የተነሳ መቀመጫ መነሻ አታ ቁጭ ምትል ሴት አይደለችም። የኦሮሞ ሴት እራሷን ታከብራለች። እራሳችንን እናከብራለን። እንግዲህ እኔም ኦሮሞ ሆኜ ማለት ነው፣ ማለት እኔ አይደለሽም ካላችሁ it's okay። እኔ ሌላ ብሔረሰብ መስርቻለሁ። እኔም ኦሮሞ ሆኜ እንዴት ነው ሌላ እንደዚህ አይነት አጥንት የሌላት ኦሮሞን ሴት ማየው? ስንት ምስራቅ በሰው ሀገር አምስት ልጅን ለዚህ ክብር ያደረሰች ኦሮሞ ሴት ኖራ እንዴት ነው ሌላን ሴት የምናየው? ስነ ልቦናችን እንዳይመታ serious። ኦሮሞ ሴት ጀግና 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 ናት። Punching bag አይደለንም እኛ። We live uncomfortable situation ከሆነ እንወጣለን፣ እንወጣለን፣ እንወጣለን። ቅምጥ አይደለንም፣ ቅምጥ አይደለንም። እናንተ ቅምጥ ሴቶች አዲስ አበባ ያለሽ፣ መሀል ሀገር ይሄንን ዊግ ስለቀየርሽ ብቻ አማረብኝ ብለሽ በባለትዳር ሴቶች ላይ እምባ ላይ ቆመሽ ኢንስታግራም ላይ የምትሯሯጪ ቅምጥ ከንቱ ሴቶች አቁሙ፣ አቁሙ። የሰውን ትዳር አክብሩ። Officially ታዋቂ ሰዎች ትዳር እያላቸው በትዳራቸው መሀል ገብተሽ ኦ እሷ እኮ የእሱ ቅምጥ ናት ተብለሽ ሲነገርብሽ ራሱ ኮራ ተባ ብለሽ በቃ እንትን ብለሽ እንትን የምትይ ከሆነ no፣ ይሄ ትክክል አይደለም። ቅምጥ በዝቷል፣ ቀላል በዝቷል። ቅምጥ ሴቶች። ከዛ ስለዚህ ሳወራ no መቅድዬ በልጆችሽ አታውሪ፣ ስለዚህ ስለምን አውሪ? አንዱ አለም ገዳይ ነው በይ። Okay፣ አንዱ አለም ገዳይ ነው። ከዛስ ብሩዙን አርጊ እንድንወድሽ ደግሞ ብሩዙን አርጊና ያንን ዘፈን ዝፈኝ። ስንት ትዳርን ያፈረሽ ቆሻሻ ሴቶች፣ ቆሻሻ ሴቶች፣ ተምረሽ ያልተማርሽ። እውነቴን ነው። አሁን እኔ አሁን አንዳለች እዚህ ታሳዝነኛለች። በቃ ታሳየናለች። Louis Vuitton መነጽሯ የዚህ ቤት የቤት ክራይ ነው። ቤት ውድ እንዴት የቤት ክራይ ውድ እንዴት እንደሆነ ታውቃላችሁ። መነጽሯ የዚህ ቤት የቤት ክራይ ነው። የምታለቅስበት መነጽር ማለት ነው። ልብሶች ልብስሽ ያምራል፣ ትዘንጫለሽ፣ ወርቅሽ ያምራል፣ እጅሽ ላይ ያለው diamond ብትወረውሪ ሰውን ትፈነክችበታለሽ ምናምን፣ ግን ህይወትሽ ተነጥቋል። እናቱ አዲስ አበባ ላይ ያለች ጋለሞታ ባልሽን ነጥቃሻለች። ታሳዝኝኛለሽ። ምንም ብታረጊ ያ የ5,000 ዶላር Chanel ቀሚስ ህይወትሽን አይመልሱም፣ ትዳርሽን አይመልሱም። ያ የ4,000 የ10,000 ባለፈው ደግሞ Chanel ቦርሳ ይዘሽ አይቼሻለሁ። የ10,000 ዶላር ቦርሳ የተሰበረ ትዳርሽን አይጠግንም። እኚህ ጋለሞታ ሴቶችን ነው የምጠላው። Okay ተዋል። እኚህ ጋለሞታ ሴቶች እንዲህ ሴትን እያስለቀሱ አይቀጥሉም። አንተ ደግሞ ካናዳ ያለው ጸጉርህን ይቅር፣ አንተ ትራፊ ነው የምትለቃቅም፣ የሴት ትራፊ ነው። ያችን የመሰለች ሚስት እያለች አሁን አንተ እንደው የሴት የባለ ሀብት ትራፊ ሴትን ስትለቃቅም ቁሪ ለቃቃ ነው። Justice ባለትዳር ሴቶች ለነሱ ፍትህ የምጠይቀው፣ ትዳራቸውን አክብረው የሚያኖር የሚፈልጉ ሴቶች ባሎቻቸው በእነዚህ ቅንቅና ህጻናት ሴቶች ተቀምተው ቀን በቀን ለሚያለቅሱ ለእነሱ ነው ፍትህ ጠይቃለሁ። ትንሽ ትንሽ እየተገለጠልኝ ነው። የኔ ውዶች፣ ጋለሞታዎችን እንጠላለን። እኛ ጋለሞታ ሴቶችን እንጠላለን፣ እንጸየፋለን። ቅምጦችን እንጸየፋለን። ልታፍሪ ይገባል። ያስቀመጠሽ ወንድ ሚስቱን አቅፎ እየተኛ ጠዋት ግን ተነስቶ ስለሚያፈቅርሽ ባልሽን ካልገደልኩ ካለ ልታፍሪ ይገባል። ለምን ትደውይለታለሽ? እኔ for sure in between ነገር ስላለ ነው። No, ፒጃማ አይደለም፣ ልብስ ነው። ሽፎን ልብስ ነው የለበስኩት። ሽንቷ የቀዘቀዘ አሮጊት ብትሆንም ሚስት ፈልጊልኝ። ፍቃዱ ካሳ ትንሽ ወንድ ነህ ካባቱ። ያንተ ሽንጥህ ሞቆ ወፍራም wallet ላይ ቆመ ረጅም ብትሆን ራሱ ምትፈልግ ሴት የለችም። ረጅም ይሄ ወፍራም wallet ላይ ቆመክ ረጅም ብትሆን ምትፈልግ ሴት የለችም። መጀመሪያ ደግ ወንዱን ወንድነትን አረጋግጠ ስትመጣ አናግረኝ ይፈለጋል። አናጣም። ዊግ እየቀያየርሽ ነው? በሰላም ነው? እኔ ኪንግዬ akkam fayyaadha? Dheengaddaa natti aartee turte, dhiifama በእውነት ani faatiin waa'ee namichi sana hin haasofnu. በቃ ammaan booda waa'ee namichi sana hin haasofnu. እሺ ላግባሽ ከአስመራ ጭራሽ ሻዕቢያ። ጭራሽ ጭራሽ ብንዋጋስ ደግሞ ብንዋጋስ ስለ ቅምጦቹ ሄድባቸዋለሁ። እነሱ ደግሞ ሁሌ ነው የምንሄድባቸው። ጋለሞታ ሴቶች፣ የሰው ትዳር ላይ የሚቆሙ፣ በሰው ትዳር የሚቀልዱ፣ በሰው ትዳር የሚቀልዱ፣ የሰውን ቤት ለማፍረስ ቀን ከሌሊት የሚሰሩ፣ ጭንቅላትሽ ላይ በቃ ዊግ ከተቀያየረ የህይወት ስኬት የሚመስልሽ። አንዳንዶቹማ company ድረስ ቴስላ መኪና ድረስ ያስገዟሉ። ቴስላ መኪና ድረስ።
ጋለሞቶች ጋለሞቶች። ከዛን ይመጡና እሷ ላይ እኮ cheat ያረግባት ነበረ፣ እሷም ቅምጥ ነበረች። እንደዚህ አይነት ወሬ ነው እኔ ደስ የሚለኝ ይሄ ነው። እኔ አሁን እሷ ላይ cheat ያረግ ነበረ፣ እሷም ቅምጥ ነበረች። ያ ባልየውስ ነገርኩሽ እኮ ወንዶች የሚያከብሩት። አሁን እቺ ስም አልጠቅስም እንጂ አሁን እቺ ታሳዝንሻለች። በቃ ትንከራተታለች ሳያት በቃ Gucci፣ Chanel፣ Louis Vuitton፣ diamond፣ gold, everything beautiful and expensive ይዛ ነው የምትንከራተተው።